የአማራ ብሔራዊ ንቅናቄ አብን ከ250 በላይ አባላቱና ከ530 በላይ የአማራ ተወላጆች በኦሮሚያና ቤኒሻንጉል ጉሙዝ ክልሎች መታሰራቸውን የአብን ብሔራዊ ምክር ቤት ሰብሳቢ አቶ አዲሱ ሀረገወይን ለአስራት ገለጹ። በአማራው ሕዝብ ላይ የፍርሃት ድባብ ለመፍጠር እየተሞከረ እንደሆነና መንግስት በጸረ ሽብር አዋጅ የከሰሳቸው ተጠርጣሪዎች ላይ ኢሰብአዊ ድርጊት እየተፈጸመባቸው እንደሆነ ማሳያዎች እንዳሉ አቶ አዲሱ ተናግረዋል። ሪፖርተራችን ሙሉጌታ አንበርብር አነጋግሯቸዋል። ተከታትለን እንመለስ።
ከ250 በላይ አባላቶቻችን ታስረዋል። መዋቅር ባልዘረገነባቸው አካባቢዎች በተለይም በኦሮሚያ እና በቤኒሻንጉል ጉሙዝም ወደ 530 የሚጠጉ አማራዎች በአማራነታቸው ብቻ ታስረዋል። ከህግ አንጻር ስናየው የህግ የበላይነት ምንም ለድርድር የምናቀርበው አይደለም። ነገር ግን የህግ የበላይነት ሲባል በተለይ ሶስት አላባዎች ወይም በእንግሊዝኛው element ኦች አሉት። አንደኛው እኩልነት ነው። ሁለተኛው ፍትሐዊነት ነው። ሶስተኛ የ supremacy የምንለው የህግ የበላይነት የምንለው ነው። ስለዚህ መንግስት ከዚህ ክስተት በኋላ በህግ የበላይነት ስም ፍትሐዊ ባልሆነ መንገድ politically motivated ሆኖ አባላቶቻችንን እያሰረ ነው። ህጋዊ ስርዓቱንም የጠበቀ ወይም የ due process of law ን የጠበቀ አይደለም። ይህንን የምንልበትም ተጨባጭ ምክንያቶች አሉን። አንደኛ፣ ብዙ አባሎቻችን ፍርድ ቤት የቀረቡት የጸረ ሽብር አዋጅ የ652/2001 የምንለው በተለምዶ አሁን ያለው መንግስት እኛም አሸባሪዎች ነበርን ብሎ በይፋ ለህዝብ በዚህ አዋጅ መሰረት ከታየ እኛም አሸባሪዎች ነበርን ብሎ ለህዝብ በይፋ ቃል የገባውን ያፈረሰበት ነው። Already እንደተሻረ የሚቆጠርም ህግ ነበር። በአደባባይ ጠቅላይ ሚኒስትሩን ጨምሮ አዋጅ ቁጥር 652/2001 የኢፌዴሪ ህገ መንግስት ሰብአዊ መብት ድንጋጌዎችን የማያከብር፣ ኢትዮጵያ የፈረመቻቸውን ዓለም አቀፍ ስምምነቶች ጋር የሚጣረስ በመሆኑ ሊሻር ረቂቅም already ተዘጋጅቶ በጫፍ ላይ ያለ ህግ ነው። ግን አባላቶቻችንም ሆነ ሌሎች አማራዎች እየታሰሩ ያሉት ይህንን ህግ በመጥቀስ ነው። ይህ ህግ ደግሞ በዋናነት የተመረጠበት ምክንያት እኔ እስከሚገባኝ ድረስ እንደ ባለሙያ አንደኛ የፍርሃት ድባብ ለመፍጠር ነው። ምክንያቱም ከዚህ በፊት ባለው 27 ዓመታት ይሄ በጸረ ሽብር ከ2001 በኋላ በጸረ ሽብር አዋጅ ስም የተለየ ሀሳብ የሚያስተናግዱ ሰዎችን ለመጨፍለቅ መንግስት ሲሄድበት የነበረው ያንን የማስቀጠል ለውጥ ሳይሆን ተተኪነት ከአንድ ቡድን ወደ አንድ ቡድን እንደዞረ የሚያረጋግጥ ነው። የተለየ ሀሳብ ያላቸውን ሰዎች የሚያስራቸውን ሰዎች ማለት ነው። በመደበኛው የወንጀል ህግ ቢያስራቸው ሊፈጽሙባቸው የማይፈቅዱት ድርጊቶች በዚህኛው ህግ ከተጠቀመ ማድረግ የሚችልበት የህግ ማዕቀፍ አለ። ምን ለማለት ነው? ለምሳሌ ማስረጃ እንዴት ይቀርባል? በመደበኛው ህግ ማስረጃ የሚሰበሰብባቸው መንገዶች አሉ እና ማስረጃዎች ተቀባይነት አላቸው የላቸውም የሚለውን በመደበኛው የወንጀል ህግና የወንጀለኛ በ1954 የወንጀለኛ መቅጫ ስነስርዓት ህግን ስናይ inhuman በ torture በኢሰብአዊ በሆነ መንገድ የተገኘ ማስረጃዎች ተቀባይነት የላቸውም። አዋጅ ቁጥር 652/2001 ግን እነዚህን ይፈቅዳል። ስለዚህ አንደኛ የተያዙ ሰዎችንም ኢሰብአዊ በሆነ መንገድ treat ለማድረግ ይህንን አዋጅ እየተጠቀመ ነው። ይህም አረጋግጠናል። አባሎቻችን የታሰሩ ሰዎች በጨለማ ክፍል ውስጥ ቅዝቃዜ በጣም ቀዝቃዛ በሆነ ውስጥ ከህገ መንግስቱም ሆነ የወንጀል ህጉ በሚፈቅድላቸው መንገድ አባሎቻችን፣ ቤተሰቦቻቸው፣ የሃይማኖት አባቶች፣ ወዳጆቻቸው እንዳይገናኙ የተደረጉበት ሁኔታ ነው ያለው። So መንግስት በዋናነት የፍርሃት ድባብ መፍጠርና inhuman ኢሰብአዊ በሆነ መንገድ የተያዙ ተጠርጣሪዎችን treat ለማድረግ ብሎም ደግሞ በዋናነት የአማራነት እንቅስቃሴን ለማዳከም እየተጠቀመበት ሂደት ነው የሚል ሁኔታ ነው ያለ።
የሚፈጸመውን ኢሰብአዊ ድርጊትና የአባሎቻቸውን እስር ለምርጫ ቦርድ፣ ለኢትዮጵያ ሰብአዊ መብት ኮሚሽንና ለሚመለከታቸው አካላት ዝርዝር ሪፖርት ቢያቀርቡም እስካሁን መፍትሄ እንዳላገኙ የአብን ብሔራዊ ምክር ቤት ሰብሳቢ ገልጸዋል።
በሌላ በኩል እኛም የፈረምንበት የኢትዮጵያ የፖለቲካ ፓርቲዎች የጋራ መድረክ የሚባል አለ። በዚያ በኩል አባላቶቻችን በፖለቲካ እምነታቸው ምክንያት እየታሰሩ እንደሆነ ዝርዝር ለጋራ መድረኩም፣ ለምርጫ ቦርድም፣ ለኢትዮጵያ ሰብአዊ መብት ኮሚሽንም፣ ለሚመለከታቸው አካላት ዝርዝሮቹን ጨምረን አያይዘን ልከናል። እስካሁን መፍትሄ አላገኘንም። So already ፖለቲካዊ ብያኔ ተሰጥቶት አባሎቻችንም ሌሎች አማራዎችም ወዳጆቻቸው ቤተሰቦቻቸው በማይጠይቁበት ሁኔታ ነው ያለው።